ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن علم الله أنكم كنتم تختانون أنفسكم فتاب عليكم وعفى عنكم فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل ولا تباشروهن وأنتم عاكفون في المساجد تلك حدود الله فلا تقربوها كذلك يبين الله آياته للناس لعلهم يتقون.
أعوذ بالله من الشيطان الرجيم. أحل لكم ለእናንተ ተፈቀደላችሁ ليلة الصيام የጾም ሌሊት ውስጥ الرفث إلى نسائكم ወደ ሴቶቻችሁ መድረስ ተፈቀደ። ሁነ ሊባሱን ለኩም እነርሱ ለእናንተ ሽፋን ናቸው። ወአንቱም ሊባሱን ለሁነ እናንተም ለእነሱ ልብስ ናችሁ። ዓሊመ አላህ አላህ አውቋል፣ አነኩም ኩንቱም ተኽታኑነ አንፉሰኩም እናንተ ነፍሶቻችሁን ትከዱ እንደነበረ አላህ አውቋል። ፈታበ ዐለይኩም ይቅርታን በእናንተ ላይ አውርዷል። ወዐፋ ዐንኩም ጥፋታችሁንም አልፏችኋል። ፈልአን አሁን ከዛሬ ጀምሮ ባሽሩሁነ ከእነርሱ ጋር ተገናኙ። ወብተጉ ማ ከተበ አላሁ ለኩም አላህ ለእናንተ የደነገገውንም ፈልጉ ወይም የጻፈላችሁን ፈልጉ። ወኩሉ ወሽረቡ ብሉ ጠጡ፣ ሐታ የተበየነ ለኩም አልኸይጡ አልአብየድ ነጩ ክር ማለትም መስመር ግልጽ እስከሚሆንላችሁ ድረስ ምን አልኸይጥ አልአስወድ ከጥቁሩ መስመር፣ ምን አልፈጅሪ ከንጋት፣ ثم أتموا الصيام إلى الليل ከዚያም ጾማችሁን እስከ ሌሊት ድረስ አሟሉ። ወላ ቱባሽሩሁነ ወአንቱም ዓኪፉነ ፊል መሳጅድ እናንተ በመስጅዶች የተኮለተፋችሁ ኢዕቲካፍ ላይ ያላችሁ ሆናችሁ አትገናኟቸው። ትልከ ሕዱዱላህ እነዚህ የአላህ ድንበሮች ናቸው።
ፈላ ተቅረቡሃ አትቅረቧቸው። ከዛሊከ ዩበይኑ ላሁ ለኩም አያቲሂ። እንዲህ በዚህ መልኩ አላህ ስብሓነ ወተዓላ ህግጋቶቹን ለእናንተ ይገልጽላችኋል። آياته للناس كذلك يبين الله آياته للناس። እንዲህ በዚህ መልኩ አላህ ህግጋቶቹን ለሰዎች ይገልጻል። ለዓለሁም የተቁን ይጠነቀቁ ዘንድ ይከጀላልና ይላል። የጾም ድንጋጌዎች ናቸው በተከታታይ ሶስት አንቀጾች ላይ ወይም አራት አንቀጾች ላይ እየተነገሩ ያሉት። በዚህ አንቀጽ እንግዲህ አላህ ስብሓነ ወተዓላ ለጾመኛ በጾሙ ወር ውስጥ የሚፈቀዱ ነገሮችን እየገለጸ ነው ያለው። ገና የጾም ትእዛዝ እንደመጣ አንድ ሰው መብላት መጠጣትና ግንኙነት ማድረግ የሚፈቀድለት እስከ ዒሻ ድረስ ብቻ ነበር፣ ጀንበር ከገባች አንስቶ፣ ወይ ደግሞ ከዚህ በፊት ከተኛም ያልፋል። ዒሻ ሳይሰግድም ከተኛ ፍቃዱ ይነሳል። ፈመን ናመ አው ሰለ العشاء ሐሩመ ዐለይህ الطዓም ወሸራብ ወልጅማዕ። የተኛ ሰው ወይም ዒሻ የሰገደ ሰው ከዚያ በኋላ መመገብም ሆነ መጠጣት እንዲሁም ግንኙነት ማድረግ እስከ ቀጣዩ ሌሊት ድረስ ክልክል ይሆን ነበር። ይሄ ደግሞ በአህለል ኪታብ መጽሐፍ ውስጥም የነበረ ነገር ነው። ከዚያ ሰሓቦች ይህን ሲታዘዙ በጣም ከበዳቸው። አንዳንዶቹም ራሳቸውን መቆጣጠር አቅቷቸው ግንኙነት ላይ ወደቁ። ከዚያ አላህ ስብሓነ ወተዓላ ፈቃዴን ጥሳችኋል ብሎ በመቅጣት ፋንታ እንዳውም ህጉን አለሰለሰላቸው ማለት ነው። አቅማችሁን አይቻለሁ፣ ራሳችሁንም ጭምር እያታለላችሁ መሆኑን አውቄያለሁ፣ ግና ይቅርታ አድርጌላችኋለሁ። እስከ ፈጅር ድረስ ባለው ጊዜም የምትፈልጉትን ማድረግ ፈቅጃለሁ አለ ማለት ነው። ረፈት ማለት ምንድን ነው? ስለ ግንኙነት መነጋገር ነው። በተለይ ሴቶች ባሉበት ቦታ ዚክሩ አልጅማዕ ፊ ሐድረት ኒሳ ብለው የገለጹ አሉ። ይሄ በቋንቋ ደረጃ ያለውን ነው። ወይ ደግሞ ሙቀዲማቱል ጅማዕ ከግንኙነት በፊት ሰዎች የሚያደርጉት ነገር ነው። ወደዚያ ነገር ለመገፋፋት ብለው የሚያደርጉት ማንኛውም ነገር ረፈት ይባላል። እዚህ ቦታ ላይ ግን የተፈለገው ረፈት በማለት ራሱ ግንኙነት ነው። ስሙን ላለመጥራት በዙሪያው ይሄዳል። አላህ ስብሓነ ወተዓላ ሐያእን እያስተማረን ነው። አሳፋሪ የሆነን ነገር በባህል ሰው በተፈጥሮው በሰው ፊት ሊናገረው ወይም ሊተገብረው የማይፈልገውን ነገር ቃልም ሊመርጥለት ይገባል። ሰዎች የሚግባቡበት የሆነ ሆኖ ግን እቅጩን መናገር ያልሆነ ማለት ነው። ረፈት ብሎ የገለጸው ጂማዕ ማለትም መገናኘት ማለት ነው። የግድ ጾታዊ ግንኙነት ማለት አይደለም። اجتمع فلان بفلان ይባላል። እገሌ ከገሌ ጋራ ተገናኘ ማለት የአካል ይህን ቃል ተጠቀመ ማለት ነው። أحل لكم ليلة الصيام الرفث ማለት ያው ጾታዊ ግንኙነት ማለት ነው፣ ተፈቅዶላችኋል። إلى نسائكم ወደ ሴቶቻችሁ በመሄድ ወደ እነሱ በማዝገም ፍላጎታችሁን መፈጸም በረመዳኑ የሌሊት ክፍለ ጊዜ ውስጥ ፈቅጄላችኋለሁ አለ። ምክንያቱ ደግሞ ምንድነው? ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ እነሱ ለእናንተ ሽፋን ናችሁ፣ እናንተ ደግሞ ለእነሱ ሽፋን ናችሁ አለ። እብኑ አባስ እና በርካታ ሰለፎች ሊባስ የሚለውን ሲገልጹ ሰከኑን ለኩም ብለው ገልጸዋል። መረጋጊያ ናችሁ። ይሄ ማዕና ቀጥታ የቃሉ ትርጉም ባይሆንም ይሄን ማዕና የያዘ ሌላ አንቀጽ አለ። ምንድነው የሚለው? ومن آياته أن خلق لكم من أنفسكم أزواجا وجعل بينكم مودة ورحمة ሊተስኩኑ ኢለይሃ ይላል። ከድንቅ ተአምራቶቹ መካከል ከእናንተው የእናንተ የህይወት ጓደኛ የሆኑ ሴቶችን መፍጠሩ ነው። በመካከላቸውም ፍቅርና መተዛዘንን ማስቀመጡ ነው። ወደ እነሱ በመሄድ እርካታ እንድታገኙ፣ እርካታ ሳይሆን እርጋታ፣ ሰከን የሚለው መረጋጋት ማለት ነው። ሰው ትዳር ሲኖረው የአካል እርካታ ብቻ ሳይሆን የመንፈስ እርጋታም ይገኝበታል። የተረጋጋ ሰው ይሆናል ማለት ነው። እና ሊባስ የሚለው ይሄ ነው ብለው ፈስረዋል። አይ ረቢዕ ብኑ አነስ ደግሞ ምን አሉ? ሁነ ሊሓፉን ለኩም ወአንቱም ሊሓፉን ለሁነ፣ እነሱ ለእናንተ መጠቅለያ ናቸው፣ አንሶላ ማለት ነው። ሊሓፍ ማለት ቀጥታ ትርጉሙ እናንተም ለነሱ መሸፈኛ ናችሁ ማለት ነው። ሁነ ፊራሹን ለኩም ወአንቱም ሊሓፉን ለሁነ ብሎ ነው ቁርጡቢ ደግሞ ያመጣው የረቢዕ ብኑ አነስን ንግግር ማለት ነው። እነሱ ለእናንተ ምንጣፍ፣ እናንተ ደግሞ ድራብ ይላል። በዚህ መልኩ ነው የሚገልጸው ማለት ነው። ይሄ ማለት ምንድነው? ልብስና ለባሹን መነጣጠል የማይቻል ነገር ነው። ስለዚህ የተፈጠረላችሁን ልብስ ልበሱ እንደማለት ነው። ባይሆን ግን ጊዜ ገደብ ነው ያደረገለት፣ ለይለተ ሲያም ብሎ ገለጸው ማለት ነው። وحاصله أن الرجل والمرأة كل منهما يخالط الآخر ويماسه ويضاجعه። ወንድና ሴት አንዱ አንዱ ጋራ ይቀላቀላሉ፣ ሰውነት ለሰውነት ይነካካል፣ አብሮም ይተኛሉና فناسب أن يرخص لهم في المجامعة في ليل رمضان፣ በረመዳን ሌሊት ውስጥ መፈቀዱ ተስማሚና ተገቢ የሆነ ህግ ነው ማለት ነው። በሌላ በኩል ሊባስ ብሎ የሚገልጸው አጂብ የሆነ ማዕናም አለው። ትዳር የሌለው ሰው ለብዙ ነገር የተጋለጠ ነው። ለውርጭም ለፀሐይም የተጋለጠ ነው ማለት ነው። ይሄን የሚከላከልለት ልብስ ስለሌለው ለይሰ ለሁ ሊባሱን የቂህ አልሐረ ወልበርድ። ከዛም ውጭ ያሉ እንግዲህ በጣም በርካታ መፋሲዶች አሉ። ትዳር አልባ በመሆኑ ሰውየው ማለት ነው። ወስዋስ ይበዛበታል። ያየውን ሁሉ ይመኛል። አይኑ እረፍት የለውም። አይኑ እንዲያርፍና ሰበር እንዲል ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ እናንተ ወጣቶች ሆይ ከእናንተ ማግባት የቻለ ሰው ያግባ። ፈኢነሁ አገዱ ሊልበሰር ወአሕሰኑ ሊልፈርጅ፣ አይንን ይጨፍናል ብልትን ደግሞ ይጠብቃል። አይንን ይጨፍናል ማለት ምንድን ነው? ያገባ ሰው አይኑን ጨፍኖ ነው እንደሚሄድ? አይኑ ፊት ለፊት ያየውን አካል ወንድ ይሁን ሴት ይሁን የሚያስብበት ሁኔታ የለውም። የራበው ሰው ነው እንጂ የጠገበ ሰው ምግብ አይሸተውም። እና ሊባሱን ለኩም ሲል ትሰተሩበታላችሁ ማለት ነው። በሌላ በኩል ደግሞ ባልና ሚስት አንዱ ለአንዱ የገበናው መሸፈኛ ነው። አንድ ሰው እድሜው ከፍ ካለ በኋላ ምናልባት ወላጅ እናቱ እንኳን የማታየው የሰውነት አካል አለ። ከባለቤቱ ጋር ግን የሚደበቅ ምንም ነገር የለም። ይሄ የሚገርም ነው። አላህ Subhanahu Wa Ta'ala ያስቀመጠው በይነ ናስ ማለት ነው። ይሄ ስለሆነ ተለያይታችሁ ቅሩ አለለም። በተለይ ደግሞ ሌሊት ሰዎች አብረው በጎጇቸው ውስጥ የሚገናኙበት ወቅት ነው። ቀን ሁሉም በየስራው ይሰማራል። ወጀዐልና ለይለ ሊባሰን ይላል በሌላም ቦታ ላይ፣ ሌሊቱንም ራሱ ሊባስ ብሎ ገልጾታል፣ ሽፋን። ወጀዐልና ነሃረ መዓሸን፣ ቀን ደግሞ ያው ኑሮ መከሰቢያ ነው፣ ስራ መስሪያ ነው። ስራ ቦታው ሆኖ ላይወሰወስ ይችላል። ወደ ቤቱ ከተመለሰና አንድ ፍራሽ ላይ ከተገናኙ በኋላ መታቀብ ሊያዳግተው ይችላል። ከዛ የተነሳ አላህ Subhanahu Wa Ta'ala ፈቀደ። ብዙ ታላላቅ ሰዎች እንኳን ይሄ ነገር ከአቅማቸው በላይ ሆኖ ተፈታትኗቸው ተሳስተዋል። እና ዑመር ብን ኸጣብ አታሮችን አሁን አንባቸዋለሁ። ይሄ አያ ታዲያ ሁለት ነገር ነው የፈቀደው፣ ግንኙነት ብቻ አይደለም፣ ምግብም መብላት መጠጥም መጠጣት እንዲሁም ግንኙነትም ፈቅዷል። ግን የምግቡ ላይ ሰፊ ሽፋን አልሰጠውም፣ ምክንያቶችም አልደረደረም። ዝም ብሎ ብቻ ወኩሉ ወሽረቡ ብሎ ባጭሩ ነው ያስቀመጠው።
እዚህኛው ላይ ግን አጠቃላይ የትዳርን ምስጢር ጭምር ነው እየገለጸ ያለው ማለት ነው። عن البراء بن عازب رضي الله تعالى عنه قال: كان أصحاب النبي صلى الله عليه وسلم إذا كان الرجل صائما فنام قبل أن يفطر لم يأكل إلى مثلها. የአላህ መልእክተኛ ባልደረቦች አንዳቸው ጾመኛ ሆኖ ውሎ ሳያፈጥር በፊት እንቅልፍ ከተኛ እስከ ቀጣዩ ሌሊት ድረስ አይበላም ነበር። وإن قيس بن صرمة الأنصاري كان صائما፣ ቀይስ የተባለው ሰሓቢ ጾሙን ዋለና ደግሞ ጾመኛ ከመሆኑ በተጨማሪ አትክልት አለው፣ የተምር አትክልት እዚያ ቦታ ላይ ሲኮተኩት ሲያርም ሲሰራ ነው የዋለው። ማታ መጣና ባለቤቱን ምግብ አለ ወይ አላት። እረ የለም፣ እስቲ ተንቀሳቅሼ ልፈልግልህ እንጂ አለችው። እሷ ምግቡን አዘጋጅታ እስከምትመጣ ድረስ ቁጭ ባለበት ቦታ ደክሞት ነበረና እንቅልፍ ወሰደው። ምግቡን አፈላልጋ ከተፍ ስትል ተኝቶ አገኘችው። ኸይበተን ለክ አለችው። ያሳዝናል ያንተ ነገር፣ የምትፈልገውን ሳታገኝ ቀረህ። አኒምተ ተኛህ ማለት ነው አለችው። እንግዲህ ከተኙ በኋላ መብላት ስለማይፈቀድ ሌሊቱንም አድሮ በማግስቱም ስራው ፋታ የሚሰጥ ስላልነበረ ተሰማራ። እዚህ አዝመራው ቦታ ላይ ሲሰራ ራሱን ስቶ ወደቀ። በረሃው ከባድ በረሃ ነው እንግዲህ እዛ አካባቢ መዲና። ወደቀና ቀይስ ታመመ ወደቀ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ነገሯቸው። ምንድነው ምክንያቱ ተብሎ ሲጠየቅ ለካስ ለሁለተኛው ቀኑ ነው እየጾመ ያለው ሰውየው። فأنزل الله عز وجل أحل لكم ليلة الصيام الرفث إلى قوله وكلوا واشربوا። እንግዲህ ለቀይስ ብን ሲርማ አንቀጹ ውስጥ ያለው ምላሽ ምንድነው? ወኩሉ ወሽረቡ የሚለው ነው። የግንኙነቱ ጉዳይ እሱን አይመለከትም፣ በሱ አይደለም የወረደው ማለት ነው። وفي لفظ البخاري كان أصحاب رسول الله صلى الله عليه وسلم لا يقربون النساء رمضان كله፣ ረመዳኑን ጭራሽ ሴቶቻቸውን አይቀርቡም ነበር ይላል። ሌላኛው ደግሞ لما نزل صوم رمضان كانوا لا يقربون النساء رمضان كله وكان الرجال يخونون أنفسهم። አንዳንድ ሰዎች ደግሞ ራሳቸውን ያታልሉ ነበር። ያው ቤታቸው ሲሄዱ ነፍስያ ታሸንፋቸውና ፍላጎታቸውን ይፈጽማሉ። ወደ ጀማዓው ሲቀላቀሉ ግን ጨዋ መስለው ከተፍ የሚሉም ነበሩ። አላህ እንግዲህ አውቃቸዋለሁ አለ። علم الله أنكم كنتم تختانون أنفسكم አለ። ይሄ ነው ይላል። ግን ይህን ኺያና ሰርታችኋልና ተቀጡ ሳይሆን ያለው ፈታበ ዐለይኩም ወዐፋ ዐንኩም፣ ያለፈው ይቅር ብሏቸዋል፣ ለወደፊትም ይቅርታውን ለማሟላት ሲል ህጉንም አሻሽለዋል አለ ማለት ነው። በዚህ ማዕና እንግዲህ ብዙ ሪዋያዎች መጥተዋል። ሌላኛው ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ መስጂድ ቆይተው መጡና ያው አፍጥረዋል። ግን ባለቤታቸውን ሲያዩ ፈለጉ። ነይ ብለው ሲጠሯት ተኝቼ ነበር እኮ አለች። ውሸትሽን ነው ብለው እንደማንም ገፋፍተው ወደሚፈልጉት ሄዱ። ከዛ በኋላ ቆጫቸው ነገሩ። እውነቷንስ ቢሆን ይሄን ነገር ተሳስቼ ይሄን የፈጸምኩት ብለው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሄደው ሲናገሩ ካንተ ይሄ አይጠበቅም ነበር አሏቸው። ይሄን ማድረግ አልነበረብህም። ያ ረሱላላህ ኢኒ አረድቱ أهلي البارحة على ما يريد الرجل أهله فقالت إنها قد نامت فظننت أنها تعتل፣ ምክንያት ፍለጋ ነው እንጂ ተኝት ከዚህ በፊት መቼ ነው የምተኛው ብዬ فواقعتها አሏቸው። فأنزل الله عز وجل أحل لكم ليلة الصيام الرفث ተፈቀደላችሁ የሚለው መጣ ማለት ነው። ምክንያቱንም ጭምር ተናገረ። علم الله أنكم كنتم تختانون أنفسكم፣ አላህ ራሳችሁን እንደምትከዱ አውቀዋል። ያደረጋችሁትን ነገር ሰው ባያየውም የሰማይ የምድሩ ፈጣሪ ረብል ዓለሚን ታዝቧችኋል። ግን ፈታበ ዐለይኩም ይቅር ብሏችኋል፣ አፉም ብሏችኋል አለ።
ፈአባሐ አልጅማዕ ወጣዓመ ወሸራብ፣ መብላትም መጠጣትም ግንኙነትም ፈቀደ ማለት ነው። ባይሆን ግን ግንኙነት ዓላማው ስሜትን ከማርካት ላቅ ያለ መሆን ይገባዋል። ይሄማ ማንኛውም እንስሳ ዘንድ አለ። ይሄ አይደለም። አንደኛ ዘር በማብዛት ወደ አላህ መቃረብ አለ። ሁለተኛ ስሜትን ከሐራም መጠበቅ አለ። ከሐራም መጠበቁ ውስጥ ደግሞ ራሱንም ማስደሰት ሌላውንም የትዳር አጋሩን ማስደሰት አለበት። ከዚህ አንጻር ሰዋብም ይገኝበታል። ነቢዩ ሰለላሁ ዐለይሂ ወሰለም ወፊ ቡድዒ አሐዲኩም ሰደቃ አሉ፣ በአንዳችሁ ብልትም ሰደቃ አለ ሲሉ ሰሓቦች ገረማቸውና ያ ረሱለላህ አወ የእቲ አሐዱና ሸህወተሁ ወየኩኑ ለሁ ፊሃ አጅር፣ አንዳችን ፍላጎቱን ስላስተናገደ ብቻ ደግሞ ምንዳ ዋጋ ይከፈለዋል እንዴ? ቃለ አረአይተ ለው ወደዐሁ ፊ ሐራም አካነ ዐለይህ ዊዝር፣ ሐራም ላይ ቢያሳርፈው ኃጢአት አለበት ወይስ የለም አሉ። አይ እሱም አለ። በቃ ይሄኛውም በሐላል ብቻ ራሱን በማቀቡ አጅር ያገኝበታል። ያ ስለሆነ ወብተጉ ማ ከተበ ላሁ ለኩም፣ አላህ የጻፈላችሁን ፈልጉ። ምኑም ማለት ነው? ሐላሉን ማለት ነው። አይ ልጅን ማለት ነው ብለዋል። በዛም የፈሰሩ አሉ። ወብተጉ ልወለድ፣ መውለድ ራሱን የቻለ አስፈላጊ የሆነ አላማ ነው ማለት ተክቶ መሄድ አለበት። እርግጥ ተፈጥሯዊ ፍላጎትም ጭምር ነው እሱ። አላህ በቁርአኑ እንዳለው زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ذلك متاع الحياة الدنيا። ለሰዎች ተውቦላቸዋል ፍላጎቶቻቸውን መውደድ፣ ሴቶችን፣ ልጆችን፣ የተከማቹ የብርና የወርቅ ሀብቶችን፣ የሰለጠኑ ፈረሶችን፣ የቤት እንስሳቶችን መውደድ ለሰው ከተዘየኑ ነገሮች ነው ይላል። ይሄ አምር ጠቢዒ ተፈጥሯዊ ነገር ነው። ልጅ ወልዶ ልጁ ስለሚጦረው ስለሚረዳው ብቻ አይደለም። በ90 ዓመቱ እንኳን መሃን የሆነ ሰው መውለድ ይመኛል። ነቢዩላህ ዘከርያ ዓለይሂ ሰላም وزكريا إذ نادى ربه قال رب هب لي من لدنك ذرية طيبة፣ ካንተው በኩል ጥሩ ዝርያ ስጠኝ፣ إنك سميع الدعاء። إذ نادى ربه نداء خفيا قال رب إني وهن العظم مني፣ አጥንቴ ደክመዋል፣ واشتعل الرأس شيبا፣ ራሴን በሽበት ተንቀልቅለዋል፣ ولم أكن بدعائك رب شقيا፣ በአንተ ልመና ደግሞ ዕድለ ቢስ ሆኜ አላቅም፣ አንተ በር ቁሜ አፍሬ አላውቅምና وإني خفت الموالي من ورائي فهب لي من لدنك وليا፣ ካንተው በኩል ዘመድ ስጠኝ፣ ረዳት ስጠኝ አሉ። يرثني ويرث من آل يعقوب رب لا تذرني فردا አሉ። እና ይሄ የሰው ተፈጥሯዊ ፍላጎት ነው። በተጨማሪ ግን አላህ ዘንድም የምንቃረብበት ነገር ነው። ከጥሩ ተርቢያ ጋር ከተገናኘ ደግሞ በጣም አላህ ዘንድ የምንቃረብበት ነገር ነው። هب لنا من لدنك ምንድን ነው? ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። አኺራም ይጠቅማል። አኺራ እንዴት ይጠቅማል? አባትም ልጅም ወላጅም ልጅም አማኞች ሆነው አንዱ ግን በሐሰናቱ ዝቅ ያለ ከሆነ ያኛው ይዞት ከፍ ይላል። والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم ይላል። ዝርያዎቻቸውንም እናጠጋጋላቸዋለን። حتى መላኢካ ዱዓ ሲያረጉ ምን ይላሉ? ምንድነው? ربنا وأدخلهم الجنة ብለው ومن صلح من آبائهم وأزواجهم وذرياتهم ይላሉ። ደግ ደጉን ከአባቶቻቸው ከልጆቻቸውና ከዝርያዎቻቸው ከሚስቶቻቸውም አብረህ እዛው አስገባቸው ይላሉ። አንዱ በአንዱ ተደጋግፎ ይሄዳል። ربما አንተ ሸፋዓ የምታገኘው በልጅህ አማካኝነት ሊሆን ይችላል። ስለዚህ ይህንን ፈልጉ ማለት ነው። وابتغوا ما كتب الله لكم፣ አለዚያም ጅማዑ ራሱ አላህ የከተበላችሁ ነው፣ እሱን ፈልጉት ማለት ነው ይላል። كيف نبتغي ذلك፣ ይሄን እንዴት ነው የምንፈልገው?
በሐዲስ የመጣውን ዱዓ በማድረግ ወደ ግንኙነቱ በመሄድ፣ ግንኙነቱን ዝም ብሎ እንዳስፈለገው ሳይሆን በቅድሚያ ዱዓ ያስፈልገዋል። ዱዓው ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪ ላይ በተዘገበው ሐዲሳቸው እንዳስተማሩን ለው አነ አሐደኩም ኢዛ አታ አህለሁ ቃል አላሁመ ጀንብኒ الشيطان وجنبنا الشيطان ما رزقتنا ثم قدر بينهما ولد لم يضره شيطان። አንዳችሁ ወደ ባለቤቱ በሚሄድበት ጊዜ ጌታዬ ሰይጣንን ከኛ ላይ አርቀው፣ እኛንም ከሰጠህን ሲሳይ ላይም ሰይጣንን አርቀው፣ እኛንም ከሸይጣን አርቀን ብሎ ዱዓ ያደረገ እንደሆነ በዚያ ግንኙነት ልጅ ከተጸነሰ እንኳን ሰይጣን የማያጠቃው ይሆናል። እና ይህንን ዱዓ ማድረግ ያስፈልጋል። እስካሁን ያለው እንግዲህ ግንኙነቱን በተመለከተ ነው። ከዚህ ቀጥሎ ደግሞ ወኩሉ ወሽረቡ፣ ብሉ ጠጡ አለ። እስከ መቼ? ሐታ የተበየነ ለኩም አልኸይጥ አልአብየዱ ምን አልኸይጥ አልአስወድ፣ ነጩ መስመር ከጥቁሩ መስመር ማለት እውነተኛው የጎህ መቅደድና ፈጅሩል ካዚብ የሚባል አለ፣ ውሸታሙ እስከሚለይና በትክክል መንጋቱ እስከሚረጋገጥ ድረስ ተመገቡ አለ። መንጋቱ ከታወቀ በኋላ ግን ግንኙነትም ሆነ መብላት መጠጣት ፍጹም የተከለከለ ነው ማለት ነው። ኸይጥ ያለው በአድማስ ላይ የሚታየውን ብርሃን የፈጅር ምልክት የሆነውንና የፈጅር አልካዚብ ምልክት የሆነውን ማለት እንደተፈለገ من الفجر በማለት ገለጸው። من الفجر ከፈጅር አለ ሀይ حتى يتبين الليل من النهار ቀንና ሌሊት እስከሚለያዩ ድረስ ይላል። አንድ ሰሓቢ ይህን አያ ሲሰማ ነጭና ጥቁር ገመድ አዘጋጅቶ ምግብ ደግሞ አጠገቡ መጠጥም አቅርቦ ጎንጨት እያለ ነጯን ያያል፣ ጎንጨት እያለ ደግሞ ጥቁሯን ያያል። አይ አልተለዩኝም ነጭና ጥቁሩ ይላል። ወለል ካላለ በስተቀር አይለይም አይደል? በኋላ فلما أصبحت غدوت على رسول الله صلى الله عليه وسلم فأخبرت بالذي صنعت ይላል። ጠዋት ሄድኩና ነቢያችንን ያን የሰራሁትን ነገርኳቸው። ዛሬማ እኮ ሁለት ገመድ ጎን ለጎን አስቀምጬ ጥቁርና ነጭ እንደዚህ ሳረግ ነበር ያደርኩት አልኳቸው አለ። إن وسادك إذن لعريض አለ። የአንተ ትራስ በጣም ሰፊ ነው ማለት ነው። ነጩና ለዩን ማን ነው ጥቁሩን ለመለየት ከቻልክ። የተፈለገው አድማስ ላይ ያለውን ነጭና ጥቁር ነው። ጨለማ የሌሊቱን ጨለማና የቀኑን ፍካት ነው። እሱ ግን ዝም ብሎ በቃሉ ነበር የተረዳው። ከዛ من الفجر የምትለው አያ ወረደች። ሌላም የሚሳሳት ሰው እንዳይኖር ግልጽ ለማድረግ ማለት ነው። ይሄ እንግዲህ ፈጅሩ ከተረጋገጠ በምንም መልኩ ይረጋገጥ ከዚያ በኋላ መብላት አይቻልም። ፈጅር የሚረጋገጥባቸው መንገዶች ዛሬ ብዙ ናቸው። አንደኛው ኡፉቁን አድማስን በማየት ነው። ፀሐይ መውጫ በኩል ያለውን አቅጣጫ በማየት መንጋት አለመንጋቱን ማወቅ ይቻላል። ሌላኛው ደግሞ ይሄንን የሚከታተሉ ሙአዚኖች ካሉ እንደ ምልክት ልንጠቀም እንችላለን። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪና በሙስሊም በተዘገበው ሐዲስ ላ የምነዐነኩም አዛኑ ቢላልን አን ልአክል ወሹርብ አሉ። የቢላል አዛን መብላትና መጠጣት እንዳይከለክላችሁ እንዳያስተጓጉላችሁ አሉ። ፈኢነ ቢላለ ዩአዚኑ ቢለይል፣ ቢላል ገና ሌሊት ነው አዛን የሚያደርገው። ወኩሉ ወሽረቡ ሐታ ዩአዚነ እብኑ ኡሚ መክቱም፣ አብዱላህ ብኑ ኡሚ መክቱም የተባለው ሰሓባ አዛን እስከሚያደርግ ድረስ ብሉ ጠጧል። ቢላል አዛን የሚያደርገው ተኝተው የነበሩ እንዲነሱና ስሑራቸውን እንዲበሉ ነው። ይሄ መለያ ምልክት ተደርጓል። ይሄኛው ደግሞ ፈጅር ከወጣ በኋላ እንደውም አይነ ስውር ስለነበረ ሰዎች አይተው አስባሕተ አስባሕተ ነጋ እኮ ነግቶልሃል ብለው ካላሉት በስተቀር አዛን አያረግም ነበር። ዛሬ እኛ ሁለት አዛን አንጠቀምም፣ ሱና ቢሆንም አንድ አዛን ብቻ ነው የምናደርገውና ይህ የኛ አዛን ሁለተኛው አዛን ነው። ከአዛን በኋላ የያዘውን መጨረስ አለበት የሚል የሆነ ሐዲስ አለ። ሐዲሱም ትንሽ ضعፍ አለበት።
صححه الألباني እንደው ሰሒሕ ነው ቢባል እንኳን ከዚህ ከሰሪሕ አልቁርአን ጋራ ሊጋጭ የሚችል አይደለም። እንዲሁ ምናልባት የፈጅር ቅሪት ሊኖር ይችላል በሚል ነው። ስለዚህ አዛን ከተባለ በኋላ ማቆም ብቻ ነው። ይሄ ነው ትክክለኛው፣ ለዒባዳችንም እሕትያጡ ይኸው ነው ማለት ነው። ከዚህ በኋላ ثم أتموا الصيام إلى الليل፣ ጾማችሁን እስከ ለይል ድረስ ቀጥሉ አለ። ለይል ማለት ደግሞ ምንድነው? የፀሐይ መግባት ነው። ቀን ማለት የፀሐይ መውጣት አይደለም፣ የፈጅር መውጣት ነው። ከዚያ ነው የሚጀምረው ቀን። بداية النهار تختلف عن نهاية النهار። ሌሊት ማለት ግን ፀሐይ ከዓይናችን ስውር ስትል إذا أقبل الليل من هاهنا وأدبر النهار من هاهنا فقد أفطر الصائم። ሌሊት በዚህ በኩል ከመጣ ቀን በዚህ በኩል ከሸሸና ከተሰወረ ጾመኛ አፍጥሯል ማለት ወቅቱ ደርሷል። እሱ ቢበላ ባይበላ ባይጠጣም ወቅቱ ደርሷል ማለት ነው። إلى الليل እንግዲህ ሌይል ከምን ይነሳል? ከዚህ ይነሳል። የሚያበቃው እስከ ፈጅር ድረስ ነው። እዚህ መካከል በማንኛውም ሰዓት መብላት ይፈቀዳል። آخر الليل ላይ መብላቱ ደግሞ ስሑር የሚባለው ጠበቅ ያለ ሱና ነው። وقد ثبت في الحديث أن النبي صلى الله عليه وسلم قال: لا يزال الناس بخير ما عجلوا الفطر። ሰዎች ፊጥርን እስካጣደፉ ድረስ ኸይር አይርቃቸውም ብለዋል። وفي مسند الإمام أحمد يقول النبي صلى الله عليه وسلم: يقول الله عز وجل: إن أحب عبادي إلي أعجلهم فطرا። ከባሪያዎቼ ሁሉ እኔ ዘንድ እጅግ ተወዳጁ ቶሎ ብሎ የሚያፈጥረው ነው። አንዳንዶቹ ፍጥሩን ማዘግየት ተጨማሪ አጅር የሚያስገኝላቸው መስሏቸው የሚያዘገዩ አሉ። هذا غير صحيح፣ ትክክል አይደለም። ፀሐይ ከገባች በኋላ የምትቆየው ቆይታ ምንም አጅር የለውም። እንደውም ወንጀል ምን ሊሆን ይችላል። አላህ የፈቀደው ነገር ጋር እየተጋጨ ስለሆነ ማለት ነው። ولا تباشروهن وأنتم عاكفون في المساجد። أحل لكم ስላለ ፍቃዱ ገደብ የለውም እንዳይመስለን ደግሞ ሙዕተኪፎች ረመዳን العشر الأواخر ቀሪ የመጨረሻ 10 ቀናቶች ውስጥ በመስጂዶች ክትት ብሎ ዒባዳ እያደረጉ ማሳለፍ ጥብቅ የሆነ ሱና ነው። ወንድም ሴትም ኢዕቲካፍ ማድረግ ይችላል። በዚያን ሰዓት ለሆነ ጉዳይ ቤት ከሄደ በሌሊቱ ጊዜም ቢሆን ግንኙነት ማድረግ ክልክል ነው ማለት። ኢዕቲካፍ ላይ ያላችሁ አትገናኙ ይላል። ለምን? ኢዕቲካፍ ማለት ከፍላጎቶቻችን ሁሉ መታሰር ማለት ነው። ሰው ስራውንም ትቶ ከስቡንም ንግዱንም ትቶ ሁሉም ትቶ ነው ወደ መስጂድ ገብቶ የሚጠቃለለው በእነዚህ 10 ቀናቶች ውስጥ ማለት ነው። በዚያን ጊዜ እንደገና ወጣ ብሎ ሲያበቃ ጅማዕ ማድረግ የተከለከለ ነው ማለት ነው። ጾምና ኢዕቲካፍ የተያያዙ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ኢዕቲካፍ ያደረጉት በአብዛኛው በረመዳን ውስጥ ነው። አንድ ዓመት በሸዋል ውስጥ ኢዕቲካፍ አድርገዋል። ግን ኢዕቲካፍ ለማድረግ ጾም ማድረግ ሸርጥ አይደለም። ከረመዳን ውጭም ይቻላል። على القول الصحيح። تلك حدود الله፣ እነዚህ እስካሁን ሲገለጹ የነበሩት የአላህ ድንበሮች ናቸው፣ እንዳይደፈሩ ያስቀመጣቸው ገደቦች ወይም ህግጋቶቹ ናቸው። أحكامه التي شرعها فلا تقربوها፣ ድንበሮቹን አትቅረቧቸው አለ። ድንበር ላለመጣስ የፈለገ ሰው ከድንበሩ ፈንጠር ብሎ በርቀት ነው መቀመጥ ያለበት። ጠጋ ካለ ግን መዳፈሩ አይቀርም። ስለዚህ ፈላ ተዕተዱሃ አይደለም አሁን እዚህ ያለ ያለው ፈላ ተቅረቡ አትቅረቡ ነው የሚለው። ድንበሩን ለመጠበቅ ከድንበሩ ወዳ የማይነካ ሌላ ትርፍ ቦታ ሊኖር ይገባል። ولذلك ثبت في الحديث الصحيح عن النبي صلى الله عليه وسلم أنه قال: ألا وإن لكل ملك حما፣ እያንዳንዱ ንጉሥ የራሱ የሆነ ክልክል ቀጠና አለው። ألا وإن حمى الله محارمه፣ የአላህ ደግሞ ድንበሩ ወይም ክልክል ነገሩ ሐራም ያደረጋቸው ናቸው፣ አትቅረቧቸው ይላል። አንድ ነገር ሲከለክል ዲን አልኢስላም ወደዛ መቃረብንም ጭምር ነው የሚከለክለው። ለምሳሌ ዚና ላይ ምንድነው? ولا تقربوا الزنا إنه كان فاحشة وساء سبيلا፣ ዚናን አትቅረቡ ይላል። ከዚና በፊት ያሉ ሰበቦችንም አታድርሱ ማለት ነው። እንዲሁ ሰላምታ ማብዛት ለጤንነት አይደለም።
ወሬ ማውራት፣ ኸልዋ ማድረግ ክልክል ነው ይላል። ለምን? ዋነኛውን ነገር ለመከልከል ከዚያ ወዲህ ያሉ ነገሮችን መከልከል አስፈላጊ ስለሆነ ማለት። እዚህም ላይ ፈላ ተቅረቡሃ አትስከር ነው እንጂ አትጠጣ አልተባለም ማለት ስህተት ነው። ካልጠጡ አይሰከርም። تلك حدود الله فلا تقربوها كذلك يبين الله آياته للناس። እንዲህ በዚህ መልኩ የጾምን ህግጋት ስርዓትና ዝርዝር መመሪያዎቹን እንዳብራራው ሁሉ ሌሎችንም ህግጋቶቹን በዚሁ መልኩ ነው የሚገልጸው አላህ Subhanahu Wa Ta'ala። ያን የሚያደርገው የሚርቁትና የሚጠነቀቁትን አውቀው በእውቀት ላይ የተመሰረተ ዒባዳ እንዲያደርጉ ነው። ለዓለሁም የተቁን ለዓለሁም يعرفون كيف يهتدون وكيف يطيعون እንዴት ቀና መንገድ መያዝና አላህን መታዘዝ እንደሚገባቸው እንዲያውቁ ነው። هو الذي ينزل على عبده آيات بينات ليخرجهم من الظلمات إلى النور وإن الله بالناس لرؤوف رحيم።
ولا تأكلوا أموالكم بينكم بالباطل وتدلوا بها إلى الحكام لتأكلوا فريقا من أموال الناس بالإثم وأنتم تعلمون.
ولا تأكلوا أموالكم بينكم بالباطل ገንዘቦቻችሁንም በመካከላችሁ በከንቱ አትብሉ። ወቱድሉ ቢሃ ኢለ الحكام ወደ ዳኞችም አታቅርቧቸው። ሊተእኩሉ ፈሪቀን ምን አምዋል الناس بالإثم ከሰዎች ገንዘቦች ላይ በኃጢአት መልኩ ከፈሎውን ትበሉ ዘንድ ለዳኞች ጉቦ አታቀብሉ። ወአንቱም ተዕለሙን እናንተ የማይገባችሁ መሆኑን እያወቃችሁ ማለት ነው። እስካሁን ስናገር የነበረው ጾም ነው። አሁን ደግሞ እርስ በርሳችን ሐራም በሆነ መልኩ ገንዘብን መለዋወጥና አንዱ ያንዱን መብላት እየከለከለ ነው። ምን አገናኘው ልትል ትችላለህ። እዛኛው ላይ የራስህ የሆነን ገንዘብ በረመዳን ቀን እንዳትበላ ከለከለ አይደል? ፈከይፈ ቢአምዋል الغير የሌላማ እንዴት ይሁን? ፍጹም ከናካቴው የማንንም ገንዘብ መብላት አይገባህም እያለ ነው። የሰው ገንዘብ መብላት ብዙ መልኮች አሉት። በጉቦ፣ በስርቆት፣ በዘረፋ፣ በቅሚያ ሊሆን ይችላል። ወይም በማታለል ይሆናል። ከዚያ አልፎ ደግሞ ውጩ ሲታይ ህጋዊ መስሎ በተጨባጭ ማጭበርበርና ማታለል የሆነ ሌላ አለ። ያ ምንድነው? አንድ ጉዳይ ይኖርህና ከሆነ አካል ጋር የተጋጨህበት የማይገባህ መሆኑን እያወቅ ዳኛውን ጨው በማላስ ላንተ እንዲፈርድልህ ማድረግ ማለት ነው። ሻይ ነው መሰለህ የምትሉት። ወቱድሉ ቢሃ ኢላ الحكام ኢድላእ ማለት ቀረብ ማድረግ ነው። ወይም ማስረጃህን በማታለልም በማጭበርበር ሊሆን ይችላል። አንዳንዱ ንግግር ስለሚችል ሐሳቡን ማቀናበር ስለሚችል ወይም ደግሞ ጥሩ ጠበቃ ስላለው ችሎቱ ላይ ተፈርዶለት ሊወጣ ይችላል። ግን አላህ ዘንድ ሐላል ሆነለት ማለት አይደለም። የሚፈርደው ነብይ እንኳ ቢሆን አዳምጡ ይሄን ሐዲስ ثبت في الصحيحين عن أم سلمة رضي الله تعالى عنها أن رسول الله صلى الله عليه وآله وسلم قال إن ألا إنما أنا بشر እኔ ሰው ነኝ። ነብይ መሆን ከሰውነት አላወጣቸውም። ወኢነማ የእቲኒ الخصم ተካሳሽ ይመጣል እኔ ዘንድ ባለጉዳይ ሆኖ فلعل بعضكم أن يكون ألحن بحجته من بعض አንዳችሁ ማስረጃውን እጅግ ድንቅ በሆነ መልኩ የማቅረብ ችሎታ ይኖረዋል ከሌላው ባለሐቁ እንደውም እዛ ሲደርስ አፉ የሚተሳሰር የሚፈራ ይኖራል። ሐቅ ይዞ እያለ ማለት ነው። አንዱ ደግሞ አፈጮሌ ይሆንና ጥሩ አድርጎ ያቀርበዋል። ዳኛ የሚቀርበውን ማስረጃ ነው የሚያየው። በዚያ መሰረት ፈአቅዲ ለሁ ልፈርድለት እችላለሁ። ፈረድኩለት ማለት ግን ሐላል ሆነለት ማለት አይደለም።
فمن قضيت له بحق مسلم فإنما هي قطعة من النار። የአንድን ሙስሊም ሐቅ የፈረድኩለት ሰው ያቺ የሚወስዳት የእሳት ቁራጭ ናት። ፍም ይዞ ነው የሚሄደው። فليحملها أو ليذرها። እንግዲህ እሳት መሆኗን ነግሬዋለሁ። ትሁን ብቃጠልም ልቃጠል ካለ ይዞ ይሂድ፣ አለዛ ደግሞ ከምቀጣ ያለ ሰው ጥሎ ይሂድ እንጂ ይሄ ምንድን ነው? حكم الحاكم لا يغير ما في نفس الأمر። የዳኛ ዳኝነት ተጨባጩን አይቀይረውም። ለዛሂሩ ያለውን ጭቅጭቅ ብቻ ነው የሚቆርጠው። በቃ ተፈርዷል ሂድ ሊባል ይችላል ሰውየው። ሌላ ፍርድ ቤት ደግሞ አለ ረቡል ዓለሚን ፊት የሚቀረብበት። ሰነድ ማጭበርበር አይቻል፣ ጉቦ መስጠት አይቻል፣ ወይ ደግሞ ባፈጮሌነትም ቀድያህን መከሰብ የምትችልበት አይደለም። የውመኢዝን ቱዕረዱን ላ ተኽፋ ሚንኩም ኻፊያ ነው የሚለው። የዛ ዕለት አላህ ፊት ትቀርባላችሁ፣ አንድም የሚደበቅ የለም፣ ሁሉንም ያውቀዋል። የውመ ቱብለ ሰራኢር። ስለዚህ ያ ስለሆነ የሰው ገንዘብ ለመብላት ለጊዜያዊ ጥቅም ብላችሁ አትሳሳቱ እያለ ነው። ወአንቱም ተዕለሙን እናንተ እያወቃችሁ፣ የማይገባችሁ መሆኑን እያወቃችሁ፣ የማይገባው መሆኑን ሳያውቅ እውነት ሐቅ ያለው መስሎት ምናልባት ወይ ከወላጁ ወይ ከሆነ ሰው የተሳሳተ መረጃ ኑሮት ከሆነሳ ሩበማ አላህ አፉ ሊለው ይችል ይሆናል። አንቱም ተዕለሙን የሚለው አውቆ የሚያጠፋና ሳያቅ የሚያጠፋ እኩል አይደለም። ግን ከማንኛውም በፊት መጀመሪያ ተሐሪ ማድረግ ጥንቃቄ ማድረግ ያስፈልጋል ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
للأرواح روح به تحيا النفوس وتستريح.